ይህ ከፍተኛ ጥበቃ የሚደረግበት ከሲድኒ 2 ሰዓት ርቆ የሚገኝ የደህንነት እስር ቤት ነው። ይህ ህንፃ እንዲህ ይባላል። እዚህ ህንፃ ክፍል 428 ውስጥ ሳሙኤል ዴቪድሰን የተባለ እስረኛ እናገኛለን። ሳሙኤል እዚህ ክፍል ውስጥ በቀን ለ17 ሰዓታት ተቆልፎበት እንደሚያሳልፍ ይናገራል። የተቀሩት 7 ሰዓታት ለመብላት፣ ለመጠጣት፣ ለመናፈስ ወይንም የአካል ብቃት እንቅስቃሴ ለማድረግ እና በጠያቂዎች ለመጎብኘት የሚፈቀድባቸው ሰዓታት ናቸው። በእርግጥ ምቾት የሚነሳ ክፍል አይደለም። የግል መጸዳጃ፣ ምቾት ያለው አልጋ፣ የተመጣጠነ ምግብ እንዲሁም ቴሌቪዥን ሳይቀር ያለው ክፍል ነው። ታዲያ ቅጣቱ ምንድን ነው ትሉ ይሆናል። ወንጀለኞቹ የሚቀጡት ቅጣት ዋነኛ የሰው ልጅ ሰብአዊ መብት የሆነውን ነፃነትን መንፈግ ነው። በር የሚከፈተው፣ ስፖርት መስራት የሚፈቀደው፣ መብላት መጠጣት ሳይቀር የሚቻለው የእስር ቤቱ ኃላፊዎች በወሰኑበት ሰዓታት ብቻ ነው። ሳሙኤል ዛሬ ከባድ እንግዳ አለው። ከዚህ እንግዳ ፊት ለመቆምና ለማውራት ከራሱ ጋር ብዙ ታግሏል። በኋላም ስሜቱን አሸንፎ ወደ እንግዳው ለመቅረብ ተስማማ። ይህ እንግዳ ማን ነው? ምንስ ተነጋገሩ? ከሚለው ታሪክ በፊት ሳሙኤል ዴቪድሰን እንዴት እዚህ እስር ቤት ተገኘ? ምንስ ተፈረደበት? የሚለውን በቅድሚያ እንመልከት። በአውስትራሊያዋ ሲድኒ ውስጥ ነው። አስደሳች የበጋ ምሽት ነበረ። በሲድኒ ሰሜናዊ ምዕራብ ጸጥ ባለችው ሰፈር አትላንት ውስጥ ሞቅ ያለ ቅዳሜ ምሽት ሰዎች የሚወዱትን ሰው ልደት ለማክበር ተሰባስበዋል። ድባቡ በሳቅና በጨዋታ እንዲሁም በህፃናት ድምፅ ተሞልቷል። ሰባት ልጆች አይስክሬም ለመግዛት ተመካክረው በእግራቸው ጉዞ ጀመሩ። ሰፈሩን በደንብ ስለሚያውቁት ፍርሃት አልተሰማቸውም። እንደውም ከቤተሰቦቻቸው ተለያይተው ብቻቸውን በመሆናቸው ደስታም ነፃነትም ተሰምቷቸዋል። በተመሳሳይ ጊዜ የ29 ዓመቱ ሳሙኤል ዊሊያም ዴቪድሰን ከጓደኞቹ ጋር ሲዝናና አምሽቶ እየተመለሰ ነው። በእርግጥ ጓደኞቹ እንዳይነዳ ነግረውታል። መንዳት እችላለሁ፣ ምንም አልሆንኩም፣ በጭራሽ አልሰከርኩም በማለት ንግግራቸውን ችላ አለ። ቁልፉን ይዞ ወደ መኪናው ገብቶ በፍጥነት ተሰወረ። እንደተናገረው ቀላል አልነበረም። መጠጡ በአደገኛ ሁኔታ አናውዞት ቀይ መብራቶቹን ሲጥስና በሰዓት 130 ኪሎ ሜትር ሲነዳ ምንም አልታወቀውም። ሌሎች አሽከርካሪዎች እየጮሁበት፣ አንዳንዶቹም እየተሳደቡ መንገድ ሲለቁለት ለሱ ፌዝ ነበር። ከደቂቃዎች በኋላ ወደ ቤቲንግተን መንገድ ሲታጠፍና ቁልቁለቱን ሲወርድ መኪናውን መቆጣጠር አቃተው። ከዋናው መንገድ ወጣና የእግረኛው መንገድ ላይ መጋለብ ጀመረ። ሰባቱ ልጆች የሚሄዱበት ተመሳሳይ መንገድ ነበር። በዚያ ቅጽበት አሳዛኝ ነገር ተከሰተ። በአሰቃቂ ሁኔታ የአራት ህጻናት ህይወት በቅጽበት ተነጠቀ። በጣም የሚያሳዝነው ደግሞ የሞቱት ልጆች ከአንድ ቤተሰብ መሆናቸው ነው። የ13 ዓመቱ አንቶኒ አብደላህ፣ የ12 ዓመቷ እህቱ አንጀሊና እና የ9 ዓመት ታናሽ ወንድማቸው ሲና እንዲሁም የ11 ዓመቷ ያጎታቸው ልጅ ቬሮኒካ ሳካር ወዲያው ህይወታቸው አለፈ። የተቀሩት የ11 ዓመቱ ቻርል ቤል በአሰቃቂ ሁኔታ የአንጎል ጉዳት ደርሶበት በሆስፒታል ለወራት አሳለፈ። የ13 ዓመቷ እህቱ ማቤል ከባድ ጉዳት አጋጥሟት ነገር ግን በህይወት ተርፋለች እና አብሯቸው የነበረ ሌላ ህፃን መጠነኛ ጉዳት ደርሶበታል። የአካባቢው ነዋሪዎች በፍጥነት ወደ ውጭ ወጡ። የጩኸት ድምፅ መንገዱን ሞላው። የህፃናቱ ወላጆች ወደ ቦታው ሮጡ። ፖሊስ ሲደርስ ዴቪድሰን ከተሽከርካሪው አጠገብ እየተደናበረ ተገኘ። የሳሙኤል ዴቪድሰን የምርመራ ውጤት በደም ውስጥ አልኮል፣ ኮካይንና ካናቢስ አሳይቷል። ዴቪድሰንም በአራት ግድያ፣ ከባድ የአካል ጉዳት በማድረስና ጠጥቶ በማሽከርከር ጥፋቶች ተከሷል። በጥቅምት 2020 ጥፋተኛ ነኝ ብሏል። እንደ አውሮፓውያን አቆጣጠር በሚያዝያ 2021 ዳኛው የቅጣት ፍርዳቸውን አስተላለፉ። 28 ዓመታት እስራት፣ አመክሮ የሌለው 21 ዓመት ተፈረደበት። ዴቪድሰን ግን ይግባኝ አለ እና በሐምሌ 2022 ቅጣቱ ወደ 20 ዓመት ተቀነሰለት። ያለ አመክሮ ደግሞ 15 ዓመታት። በመጋቢት 2023 ለከፍተኛው ፍርድ ቤት የመጨረሻ ይግባኝ ቢያቀርብም ውድቅ ተደርጎበታል። ዛሬ ከ3 ዓመታት በኋላ ወደ እስር ቤት የሳሙኤል እንግዳ ሆኖ የመጣው ሰው ማን ይመስላችኋል? ሶስት ህፃናት ልጆቹንና የወንድሙን ልጅ በአደጋው የተነጠቀው አባት ዳኒ አብደላህ ነው። እናንተ በዳኒ ቦታ ብትሆኑና ይህንን ሰው ብታገኙት ምን ታደርጉ ነበር? የሁለቱን ሰዎች በአካል መገናኘት ፕሮግራም ሊዘግብ የተገኘው ጋዜጠኛ መጀመሪያ ከዳኒ ጋር ቆይታ አድርጎ ነበር። ጋዜጠኛው መቼም ይሄ ቀላል ውሳኔ አይደለም፣ እንዴት የልጆችን ገዳይ ለማግኘት ወሰንክ? በማለት ጠየቀው። ከልጆቼ የቀብር ስነ ስርዓት በኋላ እሱን ለማግኘት ፈለግኩ። ስለ ልጆቼ እነማን እንደሆኑ ለእኔ ምን እንደነበሩ ልነግረው ፈለግኩ በማለት ገለጸ። በዕለቱ የነበረው ስሜትን ግለጽልኝ ተብሎ ሲጠየቅም የጦርነት ቀጠና ላይ ያለሁ ነበር የመሰለኝ። ልጆቼ ከፊት ለፊቴ ናቸው። ሞተው ይሆን ወይስ በሕይወት ያሉ? ምንም የማውቀው ነገር አልነበረም። ሰውየውን በቦታው ባየውም ስሜቴ ልጆቼ ጋር ነበር። እሱን መጠየቅና ማሳደድ እንዲሁም ማዋራት የሚባል ሀሳብ ወደ አይምሮዬ አልመጣም። ቤተሰቤን እንዴት ማዳን እንዳለብኝ ብቻ ነበር ሳስብ የነበረው። ልጆቼ የመኖሬ ትርጉም ናቸው። በማንኛውም ስራ ላይ ባልሆንኩ ጊዜ አብሬያቸው ነኝ። ከአደጋው በኋላ የልደት ቀናቶቻቸው ሲደርስ ህመም ይሰማኛል። በየዓመቱ የሶስት ልጆች የልደት ቀናቶችን መጠበቅ ስራዬ ነው በማለት ገለጸ። ዳኒና ባለቤቱ ሌይላ ከአደጋው ጥቂት ቀናት በኋላ ለሳሙኤል ዴቪድሰን በአደባባይ ወጥተው ይቅርታ ሲያደርጉ ብዙዎችን አስደንግጠዋል። ዳኒ ቃል በቃል እንዲህ ነበር ያለው፣ ለሳሙኤል ሙሉ በሙሉ ይቅርታ አድርገናል። 1% እንኳን ቁጣ በውስጣችን የለም። የሆነውን ነገር ተቀብለናል። ለእኛ ፍትህ ማለት ቢቻል ልጆቻችንን በህይወት መመለስ ነው። የእሱ መታሰር ሀዘናችንን አይለውጠውም በማለት ነበር የተናገሩት። በሌላ በኩል ጋዜጠኛው ሳሙኤልን ስለ ሁኔታው ጠየቀው። ያደረግኩት በአልኮል መጠጥ ነው። በሳምንት አንድ ወይም ሁለት ጊዜ ቅዳሜ ወይም እሁድ ከጓደኞቼ ጋር ማሳለፍ በጣም እጓጓለሁ። አልኮልና ሌሎች አደንዛዥ ነገሮችን ተጠቅሜያለሁ፣ ግን በጭራሽ ማሽከርከር አልነበረብኝም። ታስሬ ሳለሁ አንድ የፖሊስ መኮንን መጥቶ እናትየው በብሔራዊ ቴሌቪዥን ቀርባ ይቅርታ አድርጌልሃለሁ ማለቷን ነገረኝ። በአደጋው ከተሰማኝ ስሜት በላይ የማላውቀው ከባድ ስሜት ተሰምቶኛል። አለቀስኩ፣ ግራ ገባኝ። ይቅርታው ምን አይነት ተጽዕኖ ሊያሳድርብኝ እንደሚችል የገመቱ አልመሰለኝም። ለተከታታይ ሳምንታት ሰላም ርቆኝ ነበር። 100% ይቅርታ አድርገንለታል፣ 1% የሚሆን ቁጣ በውስጣችን የለም የሚለው ቃል ደጋግሞ እያቃጨለ እንቅልፍ ነስቶኝ ነበር። ተናድጄም ነበር። እንዴት አንዲት እናት ሶስት ልጆቿን በአንድ ጊዜ አጥታ ይህንን ቃል ልትናገር ትችላለች? ከባድ ድንጋጤና ጭንቀት ሰውነቴን ወሮታል። ፊት ለፊት ተገናኝተን የተሰማውን ሲነግረኝ ምን ልሆን እንደምችል በጭራሽ አላውቅም። ባደረግኩት ነገር ከጥፋተኝነት ስሜት ጋር በየቀኑ እታገላለሁ በማለት ሳሙኤል ለጋዜጠኛው ስሜቱን አብራርቷል። ከሲድኒ ለ2 ሰዓታት ያህል ርቆ ከፍተኛ ጥበቃ በሚደረግለት ወህኒ ቤት ቀዝቃዛው ግድግዳ ውስጥ አንድ ያልተለመደ ነገር ሊፈጠር ተቃርቧል። ክፍሉ በጸጥታ ከብዷል። ጠባቂዎች በንቃት ስለ ታማኞቻቸው ለማንኛውም ነገር ተዘጋጅተው ነበር። ሶስት ልጆቹን የገደለውን ሰው ለማግኘት አንድ ሀዘንተኛ አባት ተገኝቷል። አየሩ ከውጥረት ጋር ጭንቅ ያለ ቀን ነበር። እያንዳንዱ እስትንፋስ ጎልቶ ይሰማል። ጋዜጠኛ ሚካኤል ኡሸር በአቅራቢያው ተቀምጧል። የራሱ የልብ ትርታ እየተሰማው ነው። ቁጣ ሊፈነዳ ይሆን? የዓመታት ሐዘን ወደ ብጥብጥ ሊለወጥ ይችል ይሆን? ወይስ ሌላ ነገር? ምን ሊፈጠር ይሆን? ሳሙኤል ዴቪድሰን የእስር ቤት ደንብ ልብስ ለብሶ በፍርሃት ወንበሩ ላይ ተቀመጠ። የጥፋተኝነት ስሜቱ በፊቱ ላይ ተጽፏል። ቁጣን፣ ስድብና ጥላቻን እየጠበቀ ነው። ከጠረጴዛው ማዶ ዳኒ አብደላ ተረጋግቶ መቀመጡ በክፍሉ ውስጥ ያሉትን ሁሉ አስደንቋል። ዳኒ "አስቀድሜ ይቅርታ አድርጌልህ ነበር" አለው በተረጋጋ ስሜት። ጠባቂዎቹ አቋማቸውን አቀዘቀዙ። ውጥረቱ ረጋ። በፍርሃት ተውጦ የጀመረው ስብሰባ ቀስ በቀስ ወዳልተጠበቀ ወደ ቅዱስ ቦታ ተለወጠ። ዳኒ "እኔና ባለቤቴ ሰላማዊና በተስፋ የተሞላ አዲስ ሕይወት መጀመር ስለምንፈልግ ለራሳችን ስንል ይቅርታ አድርገንልሃል" ካለ በኋላ ጥቂት የመጽሐፍ ቅዱስ ቃላትን ነገረው። የሳሙኤልን እጅ ጨብጦ ጸሎት አብረው ጸለዩ። በመጨረሻም እንዲህ አለው፣ "ልክ በቴሌቪዥን እንደሰማኸው ነው። በውስጣችን 1% ቁጣ የለም፣ ይቅርታ አድርገንልሃል" አለው። በለቅሶ ተለያዩ። የዛሬውን አበቃው። ሰላም ቆዩኝ።